ከብረት ዝገት ከሰው ስህተት አይጠፋም ይላሉ አበው ሲተርቱ። በእርግጥ አባባሉ ትክክል ይመስላል። ይሁን እንጂ አብዛኞቹ ስህተቶቻችን ካለማወቅ ወይም ካለመጠንቀቅ የሚመጡ በመሆናቸው ስህተት መስራታችንን ላያስፈርድብን ይችላል። ይሁንና አንዳንዴ ግን ችግር እንደሚያስከትልብን እያወቅን በድፍረት ወይም በቸልተኝነት የምንፈጽማቸው ስህተቶች የማይመለስ መከራን ሊያከናንቡን ይችላሉ። ተማሪዎችም የህብረተሰቡ ክፍል ናቸውና በትምህርት ሂደታቸው ወቅት ራሱን የቻለ ስህተት ሲፈጽሙ ይስተዋላል። ትምህርት ደግሞ የወደፊቱንም ህይወት የሚወስን በመሆኑ በዚህ ሂደት ላይ የሚሰሩ ስህተቶች የወደፊቱን ህይወት አስቸጋሪ ያደርገዋል። ይህ ደግሞ የማይረሳ ጸጸትን ወደ መላበስ ያደርሳል። ለመሆኑ ተማሪዎች በትምህርት ቆይታቸው የሚሰሯቸው ታላላቅ ስህተቶች እነማን ናቸው? ወይንም ምን ምንድን ናቸው? በዚህ ቪዲዮ የምንመለከት ይሆናል። ሰላም ውድ የኦባ ኢንተርቴንመንት ቤተሰቦች፣ ይህ ከእውቀት ማህደር የተሰኘ ፕሮግራማችን ነው። ከፈተናና ከጥናት ጋር በተያያዘ ተከታታይ ክፍሎችን እየለቀኩላችሁ እገኛለሁ። ይሄ አራተኛ ክፍል ነው። ከዚህ በፊት የተለቀቁትን ሶስቱን ክፍሎች ሄዳችሁ check ማድረግ ትችላላችሁ። ለዚህ ቻናል አዲስ የሆናችሁ ቻናሉን subscribe ማድረግ እንዳትረሱ። ይህ ከእውቀት ማህደር የተሰኘ ፕሮግራማችን ነው። ስህተት 1፣ የዛሬውን ካለፍኩ ለነገ አጠናለሁ። ኩረጃ። በእርግጥ ህይወት ኩረጃ ነች። እኛ ሰዎች ከህፃንነት እድሜያችን ጀምረን የአካባቢያችንን ባህል፣ አኗኗር፣ እምነትና እሴት እየኮረጅን ነው ያደግነው። ይህም ወደፊት ይቀጥላል። ጠቃሚዎችን ኮርጀን የራስ ማድረግ ብልጠት ነው። ጎበዞች በፈተና ወቅት ከወረቀት ጋር ሲታገሉ፣ ማጥናት የማይፈልጉ ሰነፎች ደግሞ ትግላቸው ከካሮት ጋር ነው ይባላል። ካሮት መብላት ለዓይን ጥሩ ነው ይባላል። ካሮት መብላታቸው ባልከፋ። ኩረጃ በራስ ካለመተማመን፣ በቂ ጥናት ዝግጅት ካለመኖሩ፣ እወድቃለሁ በሚል ጭንቀትና ከመሳሰሉት የሚመጣ ነው። ኩረጃን ከጥቅም አንፃር ካየነው ከላይ ካሉት ጭንቀቶች ለጊዜው ሊገላግለን ይችላል። ጉዳቱ ደግሞ ኩረጃ ከጥቅም ይልቅ ጉዳቱ ብዙ ነው። አንዳንዴ የሚኮርጀው ሰው ከኮራጁም የተሻለ እውቀት ላይኖረው ይችላልና ትርፉ ከድጡ ወደ ማጡ ይሆናል። ኩረጃ ከዚህም ውጪ በተለይ የማይመለሱ ኪሳራዎችን ሊያከናንበን ይችላል። ስለዚህ ኩረጃ ተማሪዎችን ለከባድ ቅጣት የሚያደርስ የሚያሰንፍም የተማሪዎች ከባድ ስህተት ነው። ሁለተኛ ስህተት፣ class መቅጣት። በተለያዩና ከአቅም በላይ በሆኑ አጋጣሚዎች ህመምን ጨምሮ ከ class መቅረት ሊኖር ይችላል። ይሁንና ጥናቶች እንደሚያሳዩት ከሆነ ግን ብዙ ተማሪዎች class የሚቀጡት ከቸልተኝነት፣ ከንቀት ወይም ከመሰልቸት የተነሳ ነው። አንዳንዴ ግን የትምህርቱን subject ወይም አይነት አልያም መምህሩን ከመጥላት ነው። ከጥቅም አንፃር ካየነው የ50 ደቂቃ ትርፍ ጊዜ ለተማሪ ምንም ፋይዳ አይኖረውም። ከጉዳቱ አንፃር ግን ከፍተኛ ኪሳራ ይኖረዋል። ማንኛውም lecture የሚሰጠው ተማሪውን ለማሳወቅ እንደመሆኑ ይህንን ለመገምገም በፈተና አመጣጥ ረገድ እያንዳንዳቸው class ኦች አስተዋጽኦ አላቸው። አንድ ተማሪ የፈለገው መጽሐፍ ያገላብጥ እንጂ የአስተማሪውን ማስረዳት የማስተማር ክህሎት ግን ሊተካው አይችልም። በመሆኑም class በመቅጣት አንብቤ እረዳለሁ ማለት ራስን ማዘናጋት ነው። እናም ብልህ ተማሪ ከአንዲት lecture ወይም ደግሞ ከአንድ አስተማሪ ራሱን መነጠል የለበትም። እንዲሁም በክፍል ውስጥ አስተማሪው ሲያስረዳ note አለመያዝ ከ class መቅጣት ተለይቶ አይታይም። ስህተት 3፣ ፍቅር። ፍቅር መልካም ነው፣ መጥፎ ጥላቻ ነውና። ይሁንና በትምህርት ህይወት ውስጥ ግን ከተቃራኒ ጾታ ጋር የሚደረጉ ግንኙነቶች በአመዛኙ ውጤታቸው አሉታዊ ነው። ብዙ ጎበዝ ተማሪዎች በዚህ የተነሳ እስከ መውደቅ ደርሰዋል። ህይወታቸውንም ያሰናክሉ አሉ። በተለይም ከከፍተኛ ትምህርት ቤት እስከ ኮሌጅ የደረሱ ተማሪዎች እድሜያቸው ለአካለ መጠን የደረሰ በመሆኑ በዚህ መረብ ውስጥ የመውደቅ እድላቸው ከፍተኛ ነው። የሚገርመው ነገር ግን 90% የሚሆኑት የትምህርት ቤትና የኮሌጅ ፍቅረኞች ወደ ስራ ሲሰማሩ በትዳር የመዝለቅ እድል ሲኖራቸው አለመታየቱ ነው። ለዚህም ደግሞ ዋናው ምክንያት በዚህ የአፍላ ወጣትነታቸው የሚመሰርቱት ፍቅር በስሜት የተሞላ መሆኑ ብቻ ነው። ፍቅር ካለ ደግሞ አብዛኛው ጊዜ የወሲብ ልምድ ይከተላል። እነዚህ ሁለት ኃይሎች ደግሞ የአንድን ተማሪ ሞራልና ተነሳሽነት ክፉኛ የሚገድሉ ናቸው። ፍቅር እውር ነው። ፍቅር እውር ሆኖ አፍቃሪውን ያሳውራል። ራስን ከዚህ መሰወር ያስፈልጋል። መፍትሄው በተቻለ መጠን ተማሪዎች ከተቃራኒ ጾታ ጋር በተደጋጋሚ አብሮ መዋል ወይም ደግሞ የማጥናት ባህል ባይኖራቸው መልካም ነው። በመሆኑም የትምህርት ቤት ፍቅር ከጥቅሙ ጉዳቱ እጅግ ያመዝናልና ባይጀመር ይመረጣል። ላያዛልቅ ፍቅር የወደፊቱን ጣፋጭ ህይወት ማሰናከል ይሆናል ትርፉ። ስህተት 4፣ የምርቃና ጥናት። በተማሪዎች ላይ በተለይም በኮሌጅ ተማሪዎች ላይ በብዛት የሚስተዋለው ጫት እየቃሙ የማጥናት ልምድ ነው። በኮሌጅ ደረጃ በተለይ ከብዙ ክልሎች የሚመጡ ተማሪዎች የሚገኙበት ስለሆነ ጫት በብዛት በሚበቅልባቸው ከደቡብና ምስራቅ የሀገራችን ክፍሎች በሚመጡ ተማሪዎች ላይ ደግሞ ይህ ልምድ በብዛት ይስተዋላል። የኮሌጅ ህይወት ማህበራዊ ህይወት የሚታይበት ነውና አንዱ ከሌላው ይህንን መጥፎ ልምድ ሲጋራ ይስተዋላል። ጫት እንቅልፍን ያባርራል የምትለዋ መፈክር አዘውትራ የምትነገር ነች። ይሁንና ተገቢ ጊዜውን በአግባቡ ለተጠቀመ በኮሌጅ እስካለ ድረስ ዋና ስራው ማጥናትና ማጥናት መሆኑን ለተገነዘበ ተማሪ ውስጣዊ ተነሳሽነቱ ከምንም በላይ የሚኖር በመሆኑ ጠንቋይ ይመስል ጫት ማኘክ በፍጹም አይጠበቅበትም። በዚህ ላይ ገንዘብ ለተማሪ ውድ በምትሆንበት የኮሌጅ ህይወት ውስጥ የጫት መግዣውንስ ከየት ይመጣል? በጥቅሉ ቅመው የሚያጠኑ ተማሪዎች አጠኑ ሳይሆን የሚባለው ገረፍ ገረፍ አደረጉ ነው። ተማሪ በውስን ሰዓት ውስጥ ብዙ ቶፒኮችን ያዳርሳል። አትኩሮቱ ግን ስለሌለው ጭብጥ ጉዳዮች ላይ እውቀት የለውም። ጭብጥ ጉዳዮችን በሚጠይቁ ጥያቄዎች ላይ ደግሞ ሊሰራ አይችልም። ጓደኛህን ንገረኝ ማንነትህን እነግርሃለሁ እንደሚባለው የቃሚ ወዳጅ ቃሚ ነው መጨረሻው። ጫት አንጎልን በተፈጥሮ የተቸረውን ጉብዝና የሚያመክን እንጂ አንዳችም የሚያጎለምስ ባህሪ የለውም። ለቃሚ ግን በምርቃና ከሁሉ በላይ genius የሆነ ይመስለዋል። እውነታው ግን ተቃራኒ ነው። ስህተት 5፣ የሲጋራና የአልኮል ሱሰኝነት። በተማሪዎች ላይ ከሚታዩ መጥፎ ባህሪያቶች ውስጥ ሲጋራና አልኮል ተጠቃሽ ናቸው። ሁለቱም የአንድ ለጋ ተማሪ አንጎልን የሚያደነዝዙ፣ በመጨረሻም ወደ ከንቱነት የሚወስዱ ናቸው። እንዲህ አይነት ሱሶች ከሚዘወተርባቸው ቦታዎች ውስጥ አሁንም የኮሌጅና የዩኒቨርሲቲ ህይወቶች ይጠቀሳሉ። በኮሌጅ ህይወት ውስጥ የተለያዩ ባህሪ ያላቸው ተማሪዎች በአንድነት የሚኖሩበት ከመሆኑ አንፃር የባህሪ መወራረስ ይስተዋላል። ይሁንና ጎጂውን ትቶ ጠቃሚውን ማስቀረት ግን የብልህ ተማሪዎች ባህሪ ነው። ሲገቡበት ሰፊ ሲወጡበት ግን መውጫ እንደ መርፌ ቀዳዳ የጠበበ ነው። በመሆኑም ተማሪዎች የትምህርት ቤታቸውን ህይወታቸውን ከማበላሸት አልፈው የወደፊት ህይወታቸውን ከሚያረክሱ ከእንዲህ አይነት ልምድ ራሳቸውን በጽኑ ሊያሸሹ ይገባል። እንዲህ አይነት ባህሪ ላለመላበስ ብቸኛው መፍትሄ የራስን ውሳኔ መወሰን ነው። ሌላኛው መንገድ ደግሞ በእንዲህ አይነት መንገድ ባህሪ ውስጥ ያሉ ተማሪዎችን አለመወዳጀት ነው። በእርግጥ በትምህርት ቤት ህይወት ውስጥ ሁሉም ወዳጅ ነው። ጓደኛ ግን ስንመርጥ እየተጠነቀቅን መሆን አለበት። ውሃ ሲወስድ እያሳሳቅን እንደሚባለው።
አይ እኔ ጠንካራ ነኝ ማለቱ ዋጋ የለውም። እሱማ እኮ ሁሉም ጠንካራ ነበር ከሱስ በፊት። ሱስ አይዘኝም ብሎ መታበይ ኤሌክትሪክ አይዘኝም ብሎ እንደ መካድ ይቆጠራል። ስህተት 6፣ field መረጣ። በዚህ ረገድ አንድ የማስታውሰውን ታሪክ ልንገራችሁ። ተማሪው ጥሩ ውጤት አምጥቶ ሕክምና ፋኩልቲ ይገባል። ሐኪም ሊሆን ማለት ነው። የገባው ግን ሐኪምነትን ከልቡ ወዶ ሳይሆን ጥሩ ውጤት ያላቸው ተማሪዎች ሲገቡበት ስላየ ነው። ገባ፣ በመጨረሻም ተመረቀ። አሁንም ጓደኞቹ specialize ሲያደርጉ አየና ለቀጣይ ትምህርት ኮሌጅ ገባ። በመጨረሻ ላይ ግን በስራ የተሰማራውና እየሰራ ያለው ሌላ field አጥንቶ ነበር። ይህም ሰው በጸጸት ሲናገርም እንዲህ ነበር ያለው። ብዙዎቻችን ወደፊት መሆን የምንፈልገውን ሳይሆን ጓደኞቻችን የመረጡትን፣ ቤተሰብ እንድንሆን የሚገፋፉንን ወይም ያመጣነው ውጤት የመረረንን ያህል በመሆኑ በወደፊቱ ሙያችን ላይ ደስተኛ ስንሆን አንታይም። የምንፈልገውን ለመሆን ዋናው ጉዳይ ጥሩ ውጤት ማምጣት ነው። ሌላው field መረጣ ላይ ሲገባ ሊተኮርበት የሚገባው ጉዳይ ከወደፊቱ የህይወት አኗኗር ጋር የሚኖረው መጣጣም ነው። ጊዜ ሳያባክን ጥሩ ገንዘብ የሚያስገኙ ሙያዎች የዘመኑ ተመራጭ ሙያዎች ናቸው። ስህተት 7፣ ስርቆት። ተማሪዎችን ለውርደት እንዲሁም ለቅጣት ከሚያጋልጡ መጥፎ ጥፋቶች ውስጥ ስርቆት አንዱ ነው። ስርቆት ከፍላጎት ወይም ከተፈጥሮ ባህሪ የመነጨ ሊሆን ይችላል። በብዛት ከሚታዩ የስርቆት አይነቶች ውስጥ የሌላን ተማሪ ደብተር መውሰድ፣ መጽሐፍ፣ ቦርሳ ወይም በኮሌጁ ውስጥ ታጥቦ የተሰጣ ልብስ መውሰድ ሲያካትት በቤተ መጻሕፍት ውስጥ ደግሞ መጽሐፍትን፣ መጽሔቶችን መውሰድ ናቸው። አንዳንዴም በ library ያሉ መጽሐፍትን የተወሰኑ ገጾች ቀዶ መውሰድ የተለመደ ነው። የተወሰኑ ገጾችን ከምትወስዳቸው መጽሐፉን እንዳለ ብትወስደው ይሻላል የሚል አባባል አለ። ዋናው መታሰብ ያለበት አንተ መረጃዎቹን እንደምትፈልጋቸው ሁሉ ጓደኞችህ፣ ወደፊት የሚማሩ ተማሪዎች ወይም ልጆችህ ሊጠቀሙበት እንደሚችሉ አርቆ ማስተዋሉ ነው። እንዲህ አይነት ባህሪያት ደግሞ በተለይም በኮሌጅ ደረጃ ለከባድ ቅጣት የሚያበቁ ናቸው። በመሆኑም ብዙ ተማሪ ከእንዲህ አይነቱ አስነዋሪ ስህተት ራሱን ሊጠብቅ የግድ ነው። ስህተት 8፣ ፈተና ወለድ ጭንቀት። እርግጥ ነው ፈተና ያስጨንቃል። ይሁን እንጂ መጠኑ የበዛ መሆን የለበትም። የፈተና ጭንቀት የሚጀምረው ፈተናው ቀናት ሲቀሩት ጀምሮ ነው። ይህ በመሆኑ ደግሞ ለፈተናው የሚደረገውን ዝግጅት የተምታታና ውጤት አልባ ያደርገዋል። ይህንን ለመግታት ቀደም ብሎ ያሉትን ጊዜያትን በአግባቡ በመጠቀም ማጥናትና አጫጭር ማስታወሻ ኖቶችን ማዘጋጀት ነው። በፈተና ወቅት የሚታይ ጭንቀትም የፈተና አሰራር ላይ ከባድ ተጽዕኖ የሚፈጥር ነው። ተማሪዎች ለስህተት ከሚዳርጓቸው ምክንያቶች ውስጥም ጭንቀት የ30% ድርሻውን ይወስዳል። ፈተና በራሱ ስሙ ቢያስጨንቅም አንዳንድ ጥያቄዎች ከበድ ብለው ሲታዩም ደግሞ የበለጠ መረበሽን ሊፈጥሩ ይችላሉ። እወድቅ ይሁን ወይም A grade አገኝ ይሁን የሚለው ስሜቶች እንዲህ የሚረብሹ መንስኤዎች ናቸው። ዋናው መፍትሄ ከፈተናው በፊት በበቂ ሁኔታ መዘጋጀት ሲሆን በራስ መተማመንና አስፈላጊውን ጥናት እስካከናወኑ ድረስ ውጤቱ የፈለገውን ይሁን የሚል መንፈስ ማጎልበት ነው። በሚገባ ያጠና ተማሪ ውጤቱ አመርቂ እንደሚሆን መዘንጋት የለበትም። ይልቁንስ በመጨነቁ የለፋበትን የጥናት ገደል ሊከተው ይችላል። በመጨነቅ አንዳች ትርፍ አይገኝም። መጨነቅ የሚጠቅመው ቀድሞ ስለሚደረገው የጥናት ሂደት ላይ ብቻ ነው። በመሆኑም ተማሪዎች በፈተና ወቅት ስለሚመጣው ውጤት ሳይጨነቁ በራስ መተማመን መንፈስ ፈተናን መስራት አለባቸው። ሲጨነቁ ተማሪዎች በፈተና ወቅት ሲጨነቁ አጭር ጸሎት ማድረግና 3 ጊዜ በጥልቀት ወደ ውስጥ መተንፈስ ህሊናቸው ዘና እንዲል ይረዳቸዋል። ስህተት 9፣ መዘናጋት። ሰርገኛ መጣ በርበሬ ቀንጥሱ በመሆኑ ፈተና ሲቃረብ መራወጥ የሰነፍ ተማሪ ምልክት ነው። እንቅልፍ መውደድ፣ social media ላይ የምናባክነው ጊዜ ብዙ ጊዜያቶች አሉኝ በሚል እሳቤ ራስን ማታለል፣ subject ኡን አቅልሎ መመልከት ይገኙበታል። እንዲሁም ጥናትን በጊዜ ሰሌዳ መሰረት በእቅድ ያለማጥናት ልማድም ለዚህ ያጋልጣል። አለበለዚያ ግን ፈተና ሲቃረብ ከላይ ከታች እያሉ ቢራወጡም ምንም ፋይዳ አይኖረውም። ስህተት 10፣ ሽምደዳ። የመማር ማስተማር ሂደትን ስኬታማ ከሚያደርጉ አብይ ጉዳዮች ውስጥ አንዱ ሽምደዳ መሆኑ አይካድም። ይሁንና ሽምደዳ ከመልካም አረዳድ ጋር ካልታጀበ ግን ከንቱ ነው። አንድ ተማሪ ስለሸመደደ ብቻ ትምህርቱን አውቄዋለሁ ሊል አይችልም። በጥናት ረገድ ጽንሰ ሀሳብን በደንብ ተረድቶ መረሳት የሌለባቸው አንኳር ጉዳዮች ስሞችን፣ ዝርዝሮችን፣ ቁጥሮችን፣ ቀመሮችን ደግሞ መሸምደድ ይገባል። በመሆኑም ሽምደዳ ላይ ብቻ ያተኮረ ጥናትን የሚከውን ተማሪ ከባድ ስህተት እየፈጸመ እንደሚገኝ ማወቅ ይገባዋል። ውድ ቤተሰቦች፣ በዚህ ቪዲዮ እንደተማራችሁ ምንም ጥርጥር የለኝም። Part 1፣ part 2፣ part 3 ከትምህርትና ከፈተናና ከጥናት ጋር በተያያዘ ሰርቼላችኋለሁ። እነሱንም check ማድረግ ትችላላችሁ። እስከ ቪዲዮ ፍጻሜ ከኔ ጋር ስለነበራችሁ አመሰግናለሁ። Subscribe ያላደረጋችሁ subscribe አድርጉ። ቪዲዮንም ደግሞ like ያላደረጋችሁ like አድርጉ። በቀጣይ እንገናኛለን። መልካም ጊዜ።